በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ ክርስቶሳውያን፣ የሰሙነ ሕማማት ሁለተኛው ቀን ደግሞ ማክሰኞ ነው። ማክሰኞ ደግሞ የጥያቄ ቀን ይባላል። የጥያቄ ቀን ይባላል። ጌታችን ኢየሱስ ክርስቶስ ቤተ መቅደሱን መጥቶ አጽድቶት ነበረ። ቤቴ የጸሎት ቤት ይባላል፣ እናንተ ግን መሸጫ መለወጫ ያደረጋችሁት ብሎ አጽድቶት ነበረ እና ይህንን ካደረገ በኋላ አብረውት የነበሩ በመማዕተ መኑ ትገብር ዘንተ፣ ይህንን በማን ስልጣን ታደርጋለህ ብለው ጠይቀውት ነበረ። እንዴት ይህንን ታደርጋለህ? ማን ላከ? ማን አሰለጠነ? ቤተ መቅደሱን የአባቴ ቤት ነው ብለህ ታጸዳ ዘንድ በምን ስልጣን ይህን ታደርጋለህ ብለው ጠይቀውት ነበርና እሱም በዚህን ሰዓት ንስትዎ ለዝንቱ ቤተ መቅደስ፣ ይህንን ምልክት አሳያችሁ ዘንድ ይህንን ቤተ መቅደስ አፍርሱት፣ ወበሰሉስ ዕለት አነስኦ፣ ይህንን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እኔ አንጸዋለሁ ብሏቸዋል። ይህንን ምልክት ሰጥቷቸዋል። እና ይህንን ጥያቄ ሲጠይቁት እንደዚህ ብሏቸዋል። ቤተ መቅደሱን አፍርሱትና በ3 ቀን እሰራዋለሁ። ይህ ቤተ መቅደስ አባቶቻችን 46 ዓመት ፈጅቶባቸዋል። በ46 ዓመት የተሰራውን ቤተ መቅደስ በ3 ቀን እንዴት አነሳዋለሁ ትላለህ ብለው ጠየቁት። እሱ ግን እያላቸው የነበረ ስለ ቤተ መቅደስ ሳይሆን ዘሩባቤል ስለሰራው ስለ ቤተ መቅደሱ ሳይሆን ስለ ሰውነቱ ነበር እያላቸው የነበረ። የሚሞትበት፣ ተላልፎ የሚሰጥበት፣ የሚሰቀልበት ጊዜ ስለቀረበ ቤተ መቅደስ የተባለው ስለ ራሱ ቤተ መቅደስነት ስለ ራሱ ሰውነት ነበር ይህን እያላቸው የነበረና ይህንን አፍርሱት በሶስተኛው ቀን አነሳዋለሁ ማለት እኔን ትገሉኛላችሁ፣ ብትገሉኝ ግን በ3 ቀን እኔ እነሳለሁ እያለ እያስተማራቸው ነበረና ይህ የጥያቄና መልስ ቀን ተብሎ ይታሰባል። እነርሱ ይህንን ቤተ መቅደስ ስታጸዳ በማን ስልጣን አጸዳኸው ብለው ጠይቀውት ነበረ። እሱ ደግሞ ስልጣኑ የራሱ እንደሆነ ይህንን ቤተ መቅደስ አፍርሱት በሶስተኛው ቀን እኔ አነሳዋለሁ እንዳላቸው ይህንን በምሳሌ መስሎ ራሱን በቤተ መቅደስ መስሎ መፍረሱን በመሞቱ መስሎ በ3 ቀን ማነጹን ደግሞ ትንሣኤውን በማነጹ መስሎ አስተምሯቸዋል ማለት ነው። ስለዚህ ይሄ ማክሰኞ የጥያቄና መልስ ቀን የተባለበት ይህ ነው ማለት ነው። ስለዚህ እኛም ይህንን ቀን ስናስብ በማቴዎስ ወንጌል ምዕራፍ 21 ቁጥር 23 እስከ 25፣ በማርቆስ ወንጌል ምዕራፍ 11 ቁጥር 21፣ በሉቃስ ወንጌል ምዕራፍ 20 ከቁጥር 1 እስከ 8 ይህ ታሪክ ተመዝግቦ ይገኛልና ይህንን በማየት በዓሉን ቀኑ ልናስበው ይገባናል ማለት ነው። እንግዲህ በቤተ ክርስቲያናችን እያንዳንዱ በብሉይ ኪዳን ያሉ የተነገሩ ትንቢቶች ይነበባሉ። ከኦሪት ዘፍጥረት ጀምሮ ትንቢተ ነቢያት ይነበባሉ። ምን ምን ትንቢት እንደተነገረ ይነበባሉ። ከዛ በኋላ ደግሞ የሐዲስ ኪዳን ክፍል ይነበባል። የሐዲስ ኪዳን ክፍል ከተነበበ ደግሞ በዚህ በሊቃውንቱ በሃይማኖተ አበው እንዴት እንደተተረጎሙ እንደተብራሩ እነዚህ ሁሉ ይተረጎማሉና የሚብራሩበት ይህ ጥያቄና መልስ የሚብራራበት የሚታሰብበት ቀን ነውና ልዩ ልዩ የመጽሐፍ ቅዱስ ክፍሎች እየተነበቡ የሚመሰጠሩበት ጊዜ ስለሆነ ይህንን ጊዜ ደግሞ በመረዳት በማወቅ ቤተክርስቲያን ሂደን በመስማት ልናሳልፈው ይገባናልና የጥያቄና የመልስ ቀን ስለሆነ እኛም በቤተክርስቲያን ጠይቀናት የማትመልስልን ምንም አይነት መልስ የለም እና ጥያቄዎቻችን ለሚገባቸው ሊመልሱልን ለሚችሉ ሰዎች በማቅረብ ሊመልሱልን ይችላሉና ይህንን እነሱ ጠይቀዋል፣ ጥያቄው ተመልሶላቸዋል። በአግባቡ ጌታችን ኢየሱስ ክርስቶስ መልሶላቸዋል። በስልጣኔ በአባቴ ስልጣን ነው ይህን ያደረግኩት፣ ይህን ቤተ መቅደስ ብታፈርሱት በሶስተኛው ቀን አስነሳዋለሁ ብሎ ራሱ እንደሆነ ገልጦላቸዋል። ነገር ግን ይህ ምስጢር የተገለጠላቸው ጌታችን ኢየሱስ ክርስቶስ ሙቶ ከተነሳ በኋላ ነው። ስለ ራሱ እንደሆነ የገባቸው ሙቶ ከተነሳ በሶስተኛው ቀን ከተነሳ በኋላ ነው የገባቸው እንጂ በወቅቱ በሰዓቱ ሲያስተምራቸው አልገባቸውም ነበርና ዕለተ ሰሉስ ወይም ማክሰኞ የጥያቄና የመልስ ቀን ይባላል ማለት ነው። ይህ ይታሰብበታልና አባቶቻችን የጥያቄና የመልስ ቀን ብለው ሰይመዋታልና ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ማክሰኞ ይህንን ይመስላል።